ሰላም፣ እንዴት አላችሁ? የፍሪዞን ቤተሰቦች፣ የሙዚቃ ገጻችን ጀምሯል። ዛሬ ከሙዚቃ ገጻችን ባለተራ የክላሲካል ሙዚቃ ሊቅ ቀማሪ የሆነው ቤትሆቨን ነው። ቤትሆቨን ስራውን ከማቅረቡ በፊት ጥቁርነቱን ለመደበቅ ነጭ powder ቀባ እንደሚገደድ የህይወት ታሪኩ ይገልጻል። ሌላው አስገራሚ ነገር ቤትሆቨን በ5 ዓመት የጀመረው የጆሮ ህመሙ በደንብ ባለመከታተሉ በ28 ዓመቱ በከፊል 40 ዓመት ሲሞላው ጭርሱኑ መስማት ተስኖት የሚደርሳቸው ሙዚቆች በስሜት እንጂ አድምጦ አለመሆኑ የሚገርም ነው። ይህም ማለት መስማት ተስኖት ለ15 ዓመታት የክላሲካል ሙዚቃዎችን፣ ሲምፎኒ፣ ኦፔራ፣ ኮንሰርቶችን በኦርኬስትራ ታጅቦ አቀናብሯል፣ አቅርቧል። ስራዎቹም ተቀድተው ታትመዋል። የምንጊዜም የክላሲካል ሙዚቃ ጠበብት genius የሚባለው ቤትሆቨን አባቱ ጀርመናዊ እናቱ ደግሞ ጥቁር አፍሪካዊ ዝርያ ያላት ነበረች። የእሷም ዘረመል ጂን አይሎ ጥቁርነቱ ጎልቶ የሚታይ፣ የፊቱ ቀለም ጥቁር፣ ሰፊ ትልቅ አፍንጫ ያለው፣ በአጠቃላይ የጥቁር ተክለሰውነት እንደነበረው ብዙ የጥናት ጽሑፎች ከጊዜ በኋላ ወጥተዋል። ወደ ሙዚቃ ገና በልጅነቱ እንዲገባ ትልቅ አስተዋጽኦ ላደረገለት ጀርመናዊ አባቱ እምብዛም ፍቅር ያልነበረው የህይወት ታሪኩ ምናልባትም ሰክሮ መጥቶ ይደበድባት እንደነበር እናቱን ይገልጻል። በዛም ሊሆን ይችላል። ቤትሆቨን ግን እናቱ ጋር እጅግ ጥብቅ የሆነ ግንኙነት እንደነበረው፣ እጅግ አድርጎ እንደሚወዳትም፣ ስትታመም ለትምህርት ከሄደበት ከተማ አቋርጦ መጥቶ ማስታመሙና እናቱ ስትሞት እጅግ ማዘኑን ይነገራል። ቤትሆቨን ገና የ14 ዓመቱ የበቃ professional pianist ነበር፣ ብር እየተከፈለው ስራዎቹን የሚያቀርብ። ምንም እንኳን አሁንም ድረስ ማንነቱን የሚያሳዩ ምስሎች የቆዳው ነጭ፣ ጸጉር blonde አድርገው ቢያቀርቡትም ለሀቅ የቆሙ ተመራማሪዎች ጀርመናውያንም ጭምር እውነተኛ ማንነቱን አጋልጠዋል። የሆነው ሆኖ አሁንም ድረስ ግን ነጮቹ ወይም አውሮፓውያን ጥቁር መሆኑን አይቀበሉም ጀርመናውያንና ቤትሆቨን። ለዚህም ይመስላል አብዛኛው የቤትሆቨን ስዕሎች በተለየ አይነት ምስል ሆኖ የሚቀርብልን። ጀርመናውያን ለቤትሆቨን የተለየ የተለየ አይነት ክብርና አድናቆት አላቸው። የቤትሆቨን ቤት Beethoven House በማለት በሚጠሩት ሙዚየም በቦን ከተማ የቤትሆቨን ስራዎችና ቁሳቁሶች የሚታዩበት ዓለም አቀፍ ታዋቂ የሆነ ኤግዚቢሽን ያዘጋጃሉ። የቦን ነዋሪዎችም ቤትሆቨን በተወለደበት ከተማ በመኖራቸው እና እዛም በመወለዳቸው እጅጉን ይኮራሉ። የቤትሆቨን ስራዎች፣ የቤትሆቨን ፎቶ በምስል ቀርጾ በቦን ከተማ በሚገኘው በቤትሆቨን ሙዚየም ይሸጣል። የቦን ከተማ በየዓመቱ የቤትሆቨን ድግስ በተሰኘ ለአንድ ወር የሚዘልቅ ሲምፎኒ ለሙዚቃ አፍቃሪያን ያቀርባል። በቦን ከተማ እምብርት ላይ በሚገኘው በሙንስተር አደባባይ ላይ የቆሙ የቤትሆቨን ሐውልት አጠገብ የፒያኖ ተጫዋቾች የቤትሆቨንን ድግስ ወር በማስመልከት ዳሳቸውን ዘርግተው የእሱን ስራዎችና ፒያኖ እየተጫወቱ ይዘክሩታል። በርካታ የክላሲካል ሙዚቃ አፍቃሪዎች ከተለያዩ ዓለም ሀገራት በመምጣት የቤትሆቨንን የትውልድ ቦታ፣ የተማረበትን ትምህርት ቤት እና ዩኒቨርሲቲ እንዲሁም የኖረበትን ቤት ይጎበኛሉ።
ጸጉሩና በቀለሙ ጃፓን መስሎ ደሙ ኢትዮጵያዊ፣ ሌላው keyboard ተጫዋች አበጋዝ።
ሙዚቃን በግዳጅ ስለጀመረው የሙዚቃ አቀናባሪ ያውቃሉ? ዛሬ የሙዚቃ ገጻችን የህይወት ምዕራፍ የሚገልጥለት አሁን ላይ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ስማቸው በክብርና በአድናቆት ዘውትር ከሚጠራ ባለሙያዎች መካከል ይገኛል። በጃፓን ተወልዶ በሀገረ አሜሪካ ኖሮ መዳረሻውን ኢትዮጵያዊ ያደረገው አበጋዝ ክብረወርቅ ሺዮታ ነው የዛሬው የሙዚቃ ገጻችን ባለተራ። የነርስነት ሙያ ባለቤት ከሆነችው ጃፓናዊት እናቱና ከኢትዮጵያዊ አባቱ በሀገረ ጃፓን የተወለደው አበጋዝ ከቅድመ አያቱ ከወረሰው የመጠሪያ ስም ባሻገር በርካታ የኢትዮጵያዊ ሀብቶችና ወግ ልማዶች መካከል ስለማደጉ ይናገራል።
አበጋዝ በለጋ ዕድሜው የተቀላቀለውን የሙዚቃ ሙያ በትምህርት ጭምር በማገዝ በአሜሪካ ምድር ኋላም በአባቱ ሀገር በኢትዮጵያ በሀገራችን የተለያዩ ስራዎችን አበርክቷል። ቴዎድሮስ ታደሰና አስቴር አወቀን ጨምሮ ለቁጥር የሚያዳግቱ በርካታ ኢትዮጵያዊ ሙዚቀኛ ባለሙያዎች ጋር ስራውን በአማረ ሙያ ተከሽነው ከአበጋዝ ስቱዲዮ በተለያዩ ወቅቶች ወጥተዋል። ታዲያ ይህ ድንቅ የሙዚቃ ባለሙያ አሁን ሕይወትን ካለዚች ሙዚቃ ጥበብ ማየት የማይታሰብ ይሁንበት እንጂ የሙዚቃ ደጃፍ ያንኳኳው ግን በግዴታ እንጂ በውዴታ ስላለመሆኑ መናገሩ እጅግ ይገርማል። ከልጅነት ዕድሜው ጀምሮ ከፍተኛ የሙዚቃ ፍላጎት የነበራት ጃፓናዊት ነርስ እናቱ ትናንሽ እጆቹን ጎትታ ከፒያኖ ጋር ያስተዋወቀችው ገና በጠዋቱ ነበር። ይህ የአብራክ ክፋይ የሆነው ልጇን የሙዚቃ ሙያ እርም ማለት እንጂ ና የሙዚቀኛ ሁንልኝ ውትወታ ግርምትን ይፈጥራል። ለሀገራችን መቼስ ልጁ ልቡ ወደ ኳስ ጨዋታ ፍቅር ያደላ የነበረ ቢሆንም አበጋዝ በእናቱ የዕለት ተቀን ግፊት ክቧን ኳስ ጥሎ ከሙዚቃ መሳሪያ ጋር በፍቅር ሊወድቅ ግድ ሆነበት። አበጋዝ ሲናገር እናቴ በልጅነቷ ፒያኒስት የመሆን ህልም ነበራት። እኔ ግን በጭራሽ አልወደውም ነበር። የልጅነት ዕድሜ ላይ መሆኑንና ግዳጅ የማየቱን ተጽዕኖ ይመስለኛል። ያው በመጨረሻ እሷ አሸነፈች። አሁን ግን ጥቅሙንና ደስታውን እያጣጣምኩት ነው ይላል ሙዚቀኛው። ከአንድ ዓመት በፊት በሰጠው ቃለ ምልልስም እንዲህ ብሏል። በሀገራችን የሙዚቃ ታሪክ ሶስት ትውልዶችን ያገናኘ ድንቅ የሙዚቃ ሰው ነው። ጥላሁን ገሰሰ፣ አሊ ቢራ፣ ሙሐመድ አህሙድ፣ አስቴር አወቀ፣ ኤፍሬም ታምሩ፣ ቴዎድሮስ ታደሰ፣ ዳዊት መለሰ፣ ሐመልማል አባተ፣ ኩኩ ሰብስቤ፣ ነፃነት መለሰ፣ ቴዲ አፍሮ፣ ጎሳዬ ተስፋዬ፣ ታምራት ደስታ፣ አብነት አጎናፍር፣ ሚካኤል በላይነህ፣ ዳዊት ጽጌ፣ ሄለን በርሄ ብዙ ናቸው። በኢትዮጵያ ሙዚቃ የምንጊዜ ምርጥ አልበሞች ከሚባሉት የቴዎድሮስ ታደሰ ዝምታ፣ የአስቴር አወቀ ካቡ፣ የዳዊት መለሰ አንቺን ነው አልበሞች የዚህ ድንቅ የሙዚቃ ሰው አሻራ ያረፈባቸው ናቸው። የሚገርመው ከሰራቸው አልበሞች መካከል የህብስት ጥሩነህ እስኪ ትንሽ ታገሰኝ የተሰኘው ድንቅ አልበም ሰርቶ ለመጨረስ የፈጀበት 15 ቀን ብቻ መሆኑ ነው። ይህ ሰው በያሬድ ሙዚቃ ትምህርት ቤት orchestration የሚባል ከፍ ያለ የ composition ዘርፍ የሆነ ትምህርት አስተምሯል። ጃዝ አምባ የሙዚቃ ትምህርት ቤትን ከመሰረቱት ሙዚቀኞች መካከል አንዱ ነው። ይሄ የኢትዮጵያ ሙዚቃ ወደ ዘመናዊነት ከፍ ያደረገ ሰው በሕይወት እያለ ትልቅ ምስጋና ሊሰጠው ይገባል። አበጋዝ ክብረወርቅ ሺዮታ በፊትም ላስደመጥከን ወደፊትም ለምታስደምጠን ጡም ዜሞች ከልብ እናመሰግናለን።